በሰሜን ወሎ በኩል ሰርጎ የገባው ወራሪው የህወሓት አሸባሪ ኃይል በጀግናው መከላከያ ሰራዊት አጸፋዊ እርምጃ ተወሰደበት። በዚህ ስምሪት 142 የሽብር ቡድኑ ታጣቂ ኃይል ሲደመሰስ 4 ስናይፐር፣ 6 የሞተር ቅንቡላ፣ 1 ብሬን፣ 18 የእጅ ቦምብ፣ 15 ክላሽ፣ 7000 የብሬን ጥይት፣ 5000 የክላሽ ጥይት፣ አንድ የመገናኛ ሬዲዮ ወይም 1187 አይኮም፣ አንድ የዋይፋይ receiver፣ 6 የብሬን ሻንጣና 10 የነፍስ ወከፍ ወታደራዊ የወገብ ሻንጣም ከጠላት ኃይል ተማርኳል። ከግንባሩ አመራሮች መካከል የክፍለ ጦሩ ምክትል አዛዥ ለኦፕሬሽን እንደተናገሩት ጠላት አሁን ላይ በሰራዊቱ ላይ እየደረሰ ባለው ኪሳራና ባጋጠመው ሽንፈት የተስፋ መቁረጥ እንቅስቃሴዎችን ቢያደርግም ከገባበት መውጣት እንደማይችል ገልጸዋል። ወራሪውን ኃይል ከገባበት አስቀርተን በአጭር ጊዜ ውስጥ ለሕዝባችን የድል ዜና እናሰማለንም ብለዋል። በግዳጅ ቀጠናው የብርጌድ ዋና አዛዥ በበኩላቸው በጭፍን ሀገራዊ ጥላቻ ተነሳስቶ የማይሞከረውን መከላከያ ሰራዊትን በመጻረር ሕዝቡን የተዳፈረው አሸባሪው የህወሓት ቡድን በፈጸመው ስህተት የእጁን እያገኘ ነው ብለዋል። ሰራዊታችን በተሰለፈበት የወሎ ግንባር በሰርጎ ገቡ ሽብርተኛ ቡድን ላይ እየወሰደ ያለው አሁንታዊ እርምጃ በጠላት በኩል የተመለከትነው መፍረክረክ የፍጻሜውን መቃረብ የሚያመላክት ነው ያሉት ደግሞ የግንባሩ አዛዥ ለኦፕሬሽን ናቸው። መረጃውን ያገኘነው ከመከላከያ ሰራዊት ነው።